ሐዋርያቱ መካከል ዋናም ስለነበረ ለዛ ሊሆን ይችላል እሱን select ያደረገው። ምዕራፍ 6ም ላይ ስንመጣ በቤተ ክርስቲያን ውስጥ አንድ የውስጥ ችግር ተፈጠረ። እንግዲህ ምንድን ነው? ቁጥር ጨመረ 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 ይለንና ሉቃስ፣ ውስጥ ግን ችግር ተፈጠረ ይለናል። ደግሞ ምዕራፍ 6 ላይ ይመጣና ምዕራፍ 5 አንድ ችግር ተፈጠረ፣ ተፈታ። ምዕራፍ 6 ላይ እንደገና ሌላ ችግር ተፈጠረ። ይሄ የሚያሳየው ምንድን ነው? ቤተ ክርስቲያን fight የሚያደርጓት ሁለት ወገኖች ናቸው ማለት ነው። አንዱ ይሄ ማሳደዱ፣ ማዋከቡ፣ ማሰሩ ምናምን ተቃዋሚዎች ሰዎችን ተጠቅሞ የሚሰራው በውጭ ያሉ ናቸው። ሁለተኛው ደግሞ ውስጥ የሚነሳ ችግር ነው። ቤተ ክርስቲያን ይሄንን ሁለቱንም ነው face የምታደርገው። ስለዚህ ሐዋርያት ሥራ ምዕራፍ 5 ላይ የአናንያና የሰጲራ ታሪክ ተነሳ። ጴጥሮስ እዛ ጋር መንፈስ ቅዱስን ዋሻችሁ፣ ሰይጣን ይሄንን በልባችሁ አስገባ፣ እግዚአብሔርን አታለላችሁ አለ። ከዛ ሁለቱም ሞቱ፣ ሰው ሁሉ ደነገጠ ይላል። እንግዲህ እዛ ጋር አንድ ያገኘው lesson አለ church ውስጥ የነበረ ሰው። ምዕራፍ 6 ላይ ስንመጣ መበለቶች ተበደልን የሚል ችግር አመጡ። አሁን ዝም ብለን እኛ አሁን ስናየው የመበለቶች መበደል፣ በማዕድ አገልግሎት ተበደልን ምናምን ማለታቸው ለእኛ አሁን ዝም ብለን ስናየው it's very simple ልንል እንችላለን። አይደለም ግን simple አይደለም። ለምንድን ነው የማይሆነው ካላችሁ መበለቶች ሲበደሉ እግዚአብሔር ተነስቶ ያውቃል። መጽሐፍ ቅዱስ ላይ ስንት አይነት ሰው አለ አይደል እንዴ? ለምንድን ነው ለመበለቶች እግዚአብሔር የሚነሳው? አሁን የመበለቶች ዳኛ ይለዋል እግዚአብሔር። የሰው ዳኛ የላቸውም መበለቶች ማለት ነው። ለምንድን ነው ለሌላው ሰው እንደሚፈርደው ዳኛ ለመበለቶች የማይፈርደው ብትሉ፣ ለመበለቶች አይፈርዱም ነበር አይሁዳውያን። ለምን? ባል ስለሌለ ማንም ፈርተው ይፍረዱ። በቃ እንዲህ ነበር እንትናቸው። አዎ ይሄ ነበር። ለዚህ ነው ሉቃስ 18 ላይ ጌታ ሲናገር ምን አለ? አንዲት ባሏ የሞተባት መበለት ነበረች። እሺ፣ ወደ ዳኛ ሁልጊዜ እየሄደች ፍረድልኝ ትለዋለች። እሺ፣ እግዚአብሔርንም የማይፈራ ሰውንም የማያፍር ስለነበረ አይፈርድላትም። ለምን? መበለት ናታ፣ ማንን አይቶ ይፍረድ? አያችሁ፣ ይሄ ነበር ባህላቸው። ስለዚህ እግዚአብሔር እንግዲህ የሰው ዳኛ የጠፋ እንደሆነ እኔ ተክቼ ልፍረዳ ብሎ ነው ገብቶ የመበለቶች ዳኛ የተባለ። ስለዚህ መበለቶች እንዲበደሉ እግዚአብሔር አይፈልግም ነበር። የድሃ አደጎች አባት ተብሏል እግዚአብሔር ለድሃ አደግ የሚፈርድ ወይም የሚዳኝ ስለሌለ። ስለዚህ አሁንም መበለቶች ምን ሆኑ? እነዚህ Greek speakers ናቸው። የ Hebrew speakers እና የ Greek speakers ናቸው። እንግዲህ መበለቶቹ እዚህ ውስጥ ያሉት እዛው ኢየሩሳሌም ያሉ የ Hebrew ቋንቋ የሚናገሩ መበለቶች properly ነው treat የሚደረጉት የማዕድ አገልግሎት ላይ። ምክንያቱም ሁሉም ያለውን ይሸጥና ወደ ሐዋርያት እግር ያመጣል። ስደት ስለነበረ ተሰብስበው ነው የሚኖሩት። ስለዚህ ሁሉም ይከፋፈል ነበረ፣ properly ይከፋፈል ነበር። ግሪክኛ የሚናገሩ መበለቶችን የማዕድ አገልግሎት የሚሰጡ አገልጋዮች መበደል ጀመሩ። ያትና ግሪክኛ ከሆነ የምትናገረው፣ ሩዝ ከሆነ የሚከፋፈለው፣ I don't know ምን እንደሆነ አላውቅም። ሩዝ ከሆነ ዝም ብያው ለዚች ሁለት ሳህን ይሰጡና ለዚች አንድ ሳህን ይሰጣሉ። ስለዚህ አንድ ሳህን ሲሰጥና ሁለት ሳህን ሲሰጥ እያዩ ምን ማለት ጀመሩ? Discrimination church ውስጥም አለ ማለት ነው አሉና ሲብስባቸው ሰብሰብ አሉና አንድ ቀን እነ ጴጥሮስ ጋር መጥተው አቤቱታ አቀረቡ። ምንድን ነው አሏቸው። ችግር አለ። ምንድን ነው ችግር አለ? ተናገሪ ተናገሪ፣ አንቺ ተናገሪ፣ አንቺ ተናገሪ ይባባል። ምንድን ነው ሲባል አይ በቃ ልናገር፣ እሺ ተናገሪ። ምንድን ነው? ጠዋት ጠዋት devotion time ላይ ጴጥሮስ አንድ ነን፣ በጌታ አንድ ነን፣ አንድ መንፈስ፣ አንድ አባት፣ አንድ ጌታ፣ አንድ ጥምቀት ይለናል። ምሳ ሰዓት ላይ ግን አንድ እንዳልሆንን እያሳያችሁን ነው። እና ይሄ ነገር እንዴት ነው አሉ። እንደዚህ የሚል ቃል የለም፣ አደራችሁን ሄዳችሁ እንትን እንዳትሉ። ተበደልን የሚለውን ሳብራራው ነው። በማዕድ አገልግሎት ተበደልን፣ ችግር ተፈጠረ ሲሉ ሊሉ የሚችሉት እንደዚህ ነው። ስለዚህ እነ ጴጥሮስ ይሄን ሲሰሙ ምንድን ነው ያደረጉት? ይሄ ደግሞ ማዕድ አገልግሎት ኧረ እዛ አይደለም ያሉት። እየሰበክን ሰው መጨመራችን ጥሩ ሆኖ ሳለ የጨመርነው ሰው ካልተስማማ ግን ምኑን ስራ ሰራ ነው አሉና ይሄ ችግር መፈታት አለበት። ትክክለኛ ትክክለኛ ጥያቄ ነው ያነሳችሁት አሏቸው። ትክክለኛ ልክ ነው። በጌታ አንድ ነን፣ እኩል ነው treat መደረግ ያለበት ሰው ሁሉ። ስለዚህ የምናደርገው ነገር ምን መሰላችሁ አሏቸው። ምንድን ነው? Priority የሚባል ነገር ታውቃላችሁ? አናውቅም። Priority የሚባል ነገር አለ በ ministry ውስጥ። እኛ ለጸሎትና ቃሉን ለማገልገል እንተጋለን። የማዕድም አገልግሎት ግን ዋዛ አይደለም። ለሱም የሆኑ ሰዎች ደግሞ እንመርጥና እንሾማለን። ምርጫውን ደግሞ ለእናንተ ነው የምንሰጣችሁ። ስትመርጡ ባቦ ሰጡኝ ትይንትና ጋሽንትና ምናምን ብላችሁ እንዳትመርጡ፣ ደግሞ እነሱም የሚያዳሉ እንዳይሆኑ። ስለዚህ ምን እናደርግ? መስፈርት አለው ሲመረጥ፣ ዲያቆን ሲመረጥ አለው። እንዴት ነው? መንፈስ ቅዱስ የሞላባቸው ለዲያቆንነት yes የፍትህ ጉዳይ ነው። አያችሁ፣ እኩሉን እኩል treat የማድረግ ጉዳይ ነው። ሰው መጨመር አንድ ነገር ነው። የተጨመሩት ካልተስማሙ እኮ ከሰረች ማለት ነው ቤተክርስቲያን። ግልጽ ነው። ዛሬም ቢሆን ቤተክርስቲያን በቁጥር ማደጓ ጥሩ ነው። Positive ስለሆነ ነው የጻፈልን ሉቃስ። 3000 ጨመረ which is positive። 5000 ጨመረ፣ በጣም አሪፍ ነገር ነው። ግን ተጨመረ ተጨመረ፣ ከዛስ የማይስማሙ ብዙ ሰዎች ተጨመሩ ነው የሚሆነው። እንደሱ እንዳይሆን ይህንን clear እያደረጉ ይሄዱ ነበር ሐዋርያቱ። ይሄ ከምን የተነሳ ነው? ከኢየሱስ ክርስቶስ ትምህርት የተነሳ ነው። ለአንድነት ይሄን ያህል የሚጠነቀቁትና ዋጋ የሚከፍሉት ኢየሱስ ክርስቶስ focus አድርጎ ነበር እዚህ ትምህርት ላይ። ማስተማር ብቻ አይደለም። በዮሐንስ ወንጌል ምዕራፍ 17 ላይ የጸለየው ጸሎት ምንድን ነው? ጌታ ኢየሱስ እኔና አንተ አንድ እንደሆንን በስምህ አንድ እንዲሆኑ። አንድነት is very important በ church ውስጥ። ስለምንም እኮ አልጸለየላቸውም ለደቀ መዛሙርት፣ ስለ አንድ ነገር ነው የጸለየው። አሁን እኔ ለደቀ መዛሙርት የሚጸለይ ስንት ነገር የለም ነው ያልኩት። ዮሐንስ 17ን ሳጠና ለምን ለሌላ ነገር አልጸለየላቸውም? ለሌላ ነገር፣ በቃ ለሌላ ነገር ለምን በሉት እናንተ፣ ለመዓት ነገር፣ ስንት ነገር እያለ አንድ ጉዳይ ነው ያጸለየው ወደ አባቱ። አባት ሆይ፣ ያውም እየደጋገመ፣ አባት ሆይ እለምንሃለሁ። ምን? እኔና አንተ አንድ እንደሆንን። ምን ማለት ነው? የእግዚአብሔር ስራ መሰራት የተቻለው በአንድነት ስለሚያምን ነው። እግዚአብሔር፣ አያችሁ፣ እኔና አንተ አንድ እንደሆንን ሲል ሁለትም ታያላችሁ አይደል? እዚህ ጸሎት ውስጥ ራሱ እኔና አንተ አንድ እንደሆንን ማለት እኔ ያንተን ፈቃድ ለማድረግ ጨክኜ እንደመጣው እንደዛ አንድ እንደሆንን እነሱም በስምህ አንድ እንዲሆኑ እለምንሃለሁ። ምንድን ነው? አንድ አርጋቸው please። አንድ ካልሆኑስ ስራው አይሰራም። የምትፈራረስ መንግስት ልትጸና አትችልም። አንድ እንዲሆኑ። ስለዚህ በዚህ በአንድነት ጉዳይ ላይ ጠንካራ ነበሩ እነዚህ ሰዎች። ተመልከቱት focus ኣቸውን፣ ተመልከቱት content ኣቸውን። ስለዚህ ዲያቆናት ተመረጡ። መንፈስ ቅዱስ የሞላባቸው፣ ጥበብ የሞላባቸው፣ መልካም ምስክርነት ያላቸውን ሰዎች እናንተ ምረጡ፣ ከዛ እኛ ምን እናደርጋለን? እንሾማቸዋለን አሉ። እነ እስጢፋኖስ፣ እነ ፊልጶስ እና ሌሎችም ወደ ሰባት የሚሆኑ ዲያቆናት ተመረጡ፣ ተሾሙ። ችግሩን ፈቱት። እኛ ለጸሎትና ቃሉን ለማገልገል እንተጋለን። Priority, priority። እኛ እናመጣለን አሉ። አያችሁ፣ እኛ እናጠምዳለን። ከዚህ በኋላ አሳ ሳይሆን ሰው ታጠምዳላችሁ አይደል የተባሉት? እኛ እናጠምዳለን፣ እናንተስ feed ታደርጋላችሁ። የተጠመደው እዚህ የመጣውን እኩል እንዴት መኖር እንደሚችል ታሳዩታላችሁ። ለምን? መንፈስ ቅዱስ የሞላባችሁ ናችሁ። ለምን? ጥበብ የሞላባችሁ ናችሁ። እንዴት ሰው treat እንደሚደረግ ታውቃላችሁ። ሰው value እንዴት እንደሚሰጠው ታውቃላችሁ። እናንተ መልካም ምስክርነት ያላችሁ ናችሁ። እናንተ እሱን ስሩት፣ እኛ ደግሞ እዚህ ላይ focus እናደርጋለን ብለው ሐዋርያ ሥራ ምዕራፍ 6 ይሄን ታያላችሁ። ሰባትስ ከዲያቆናቱ መካከል እስጢፋኖስ ነው አንዱ። የሚገርም ሰባኪ ሆኖ ታዩታላችሁ። የሚገርም ምዕራፍ 6 ላይ ነው የጀመረው ስብከቱን ራሱ። ይናገርበት የነበረውን ጥበብ መቋቋም እስከሚያቅታቸው ድረስ ሰሚዎቹ በቃ አቃታቸው። በቃ በእግዚአብሔር ኃይል ተሞልቶ የሚናገረው clear የሆነ ወንጌል ነው የሚናገረው። አምጥቶ አምጥቶ ይሄ እንግዲህ ሰሚዎቹ አይሁዳውያን ናቸው። በአይሁዳውያን ፊት ደግሞ የሚሰበከው ጥርግ አድርጎ ከዘፍጥረት ተጀምሮ አባታችን አብርሃም ተብሎ ነው የሚጀምረው ለአይሁዳውያን። ምክንያቱም ትልቅ figure ነው አብርሃም ለነሱ። ሙሴ ተብሎ ነው የሚሰበከው። ኢያሱ፣ ከዛ ምድሪቱን ወርሰው ዳዊት ተብሎ ነው። ዳዊት ተነሳና ከዛ እንደዚህ ሆኖ እንደዚህ ሆኖ ከዛ እግዚአብሔር በነቢያቱ እንዲህ ብሎ promise ገብቶ ነበረ። በዙፋኑ ለዘላለም የሚቀመጥ ንጉሥ እንደሚነሳ ለዳዊት ምሎለት ነበረ እያሉ ነው አምጥተው አምጥተው አገናኝተው ከማን ጋር? ከመሲሁ ጋር። ከማን ጋር? ከኢየሱስ ክርስቶስ ጋር። የእስጢፋኖስ ዋና content ምንድን ነው? ሐዋርያት ሥራ ምዕራፍ 7 ላይ ኢየሱስ ነው። ሊቋቋሙት አልቻሉም። መጨረሻ ላይ የሚናገርበትን ጥበብ ምንድን ነው የሚናገረው? እንዴት ነው የሚያወራው? መጨረሻ ላይ በኃይለኛ ተቃውሞ ውስጥ እንደነበሩ ሲረዳ ምን አለ? እናንተ ከጥንት ጀምሮ ነቢያትን ሲገሉ የነበሩ አባቶቻችን ሁሉ ይሄን ሲያደርጉ የነበሩ እንደነሱ ናችሁ እናንተ ሲላቸው ጆሮአቸውን አልተጻፈም። አሁንም እኔ ነኝ በቃ ግን ሊሉ የሚችሉት እንደዚህ ነው። በቃ አቃታቸው ነው የሚለው፣ በቃ መስማት አቃታቸው። ጆሮአቸውን ይዘው በቃ በለው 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 በለው፣ ወገር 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 ወገር፣ በቃ ከዚህ በላይ አንችልም መስማት እስኪሉ ድረስ። ይኸውላችሁ clear የሆነ ወንጌል necessarily acceptance ብቻ ወይንም ተቀባይነት ብቻ አይደለም የሚያገኘው፣ rejection ም አለው። የእውነተኛው ወንጌል no ም ሊያስብል ይችላል ሰዎችን። በቃ አንሰማም አሉ። በቃ አንሰማም። ከዛስ ምን አደረጉ? ወገሩት ይላል። በድንጋይ ቀጥቀጥ አድርገው ሀገር እያየ ገደሉት። እንግዲህ በድንጋይ መግደል ከባድ ነው ማለት በለው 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 ተደብድቦ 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 መጨረሻ ላይ ሞተ። በዛ ሁኔታ ውስጥ ግን የምልጃ ጸሎት እንደጸለየ እናያለን። ልክ ጌታ ኢየሱስ ክርስቶስ በመስቀል ላይ እንደጸለየው ማለት ነው። የሚያደርጉትን አያውቁምና ምን በላቸው? ይቅር በላቸው። ልክ ደገመው እስጢፋኖስም፣ የሚያደርጉትን አያውቁምና ምን በላቸው? ይቅር በላቸው። እግዚአብሔር አንዱ ጸሎትን እንደሚሰማ ለማረጋገጥ ከፈለጋችሁ የእስጢፋኖስ ጸሎት መሰማቱ ራሱ ትልቅ ምስክር ነው። እንዴት ተሰማ ካላችሁኝ ሳኦል ይሄ ምዕራፍ 9 ላይ የተቀየረው ጳውሎስ የሆነው ልብስ ያዥ ነበር። ምዕራፍ 7 ላይ ምንድን ነው ልብስ ያዥ? ኳስ ስትጫወቱ አንዳንድ ሰው ልብስ ያዥ አይደለም? ልብስ ያዥ አታውቁም እንዴ? አሁን አታስይዙም ማለት ነው። ልብስ ይዞ እንዳይሄድ ነው። እኛ እንግዲህ ልብስ ያዥ ነበር። እኔ አሁን ኳስ ስጫወት እዚህ ይለኛል ልብስ ያዥ የሚባል አለ። ለምን በደንብ እንጫወት ልብሳችን አወላልቀን ሳሳ ያለች ቁምጣ የሆነች ትንሽ ጫማና እንትን ከላይ በቃ የሆነች ካኒተራ ነገር አድርገን ነው የምንጫወተው። የቀረውንስ ልብስ ያዥ አለ። ለምን? በደንብ እንድንጫወት። እና ሳኦል ምንድን ነው ልብስ ያዥ? በደንብ እንዲወግሩ ነው። እስጢፋኖስ በደንብ እንዲወገር ልብስ ያዥ ነበረ ሳኦል። ስለዚህ እስጢፋኖስ በዛ ጭንቀት ውስጥ ሆኖ እየተወገረ እያለ አባቶ የሚያደርጉትን አያውቁምና ይቅር በላቸው ሲል ይሄ ጸሎት ተሰምቶ ማን ሊነካ ነው? ሳኦል ሊነካ ነው። እግዚአብሔር ጸሎትን ይሰማል። ስለዚህ ምዕራፍ 7 ላይ እስጢፋኖስ ነው ሰባኪው። Content ኡ ምንድን ነው? ኢየሱስ ነው። በቃ ኢየሱስ ነው። ምዕራፍ 8 በእስጢፋኖስ መወገር ምክንያት፣ መሞት ምክንያት ደቀ መዛሙርት ደንግጠው ተበተኑ ይላል። አሁን ሲበተኑ ክፉ ያሸነፈ፣ የእግዚአብሔር መንግስት የተሸነፈች ምናምን ሊመስል ይችላል። No, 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 purposely ነው እግዚአብሔር ይህንን ያደረገው። በቅዱሳን መሞት ውስጥ ሁሉ እግዚአብሔር ይሰራል፣ ይሰራል። ተወግረው በመሞታቸው ውስጥ እግዚአብሔር ያልፋል፣ ያልፋል። በምን አወክ ካላችሁኝ ምዕራፍ 7 ላይ እስጢፋኖስ ተወግሮ ሲሞት ምዕራፍ 8 ቁጥር 1ን ተመልከቱት። በዚያን ቀንም በኢየሩሳሌም ባለች ቤተክርስቲያን ላይ ታላቅ ስደት ሆነ። ምን ማለት ነው? ደነገጡ። ሞት ደረጃም ያደርሳል ይሄ ወንጌል አሉ። እኛ እኮ የመሰለን ምስክሮቼ ትሆናላችሁ እኮ ሲባል ከሰማኝ ይሰማኛል፣ በቃ ኢየሱስ ያድናል ብዬ ነግረዋለሁ። ከተቀበለ ተቀበለ፣ ካልተቀበለ አንተም በጠበሌ እኔም በጠበሌ ተባብዬ እለያያለሁ ብዬ ነበር ያሰብኩት። መገደልም ደረጃ ያደርሳል። አዎ፣ ጌታ ምን ብሏል? ዮሐንስ 16 ላይ እናንተን የሚገላችሁ እንኳን እግዚአብሔርን የሚያገለግል የሚመስልበት ዘመን ይመጣል ብሎ ተናግሮ ነበር። የሚገል እየገደለ እግዚአብሔርን የሚያገለግል ይመስላል፣ አይደለም። ያ ሰው ግን ይመስለዋል። እግዚአብሔርን ያገለገለ ይመስለዋል። ደቀ መዛሙርትን እየገደለ እንኳን እንደሱ level ላይ እንኳን ትደርሳላችሁ ብሎ ተናግሮ ነበር። እሱ ነው የተፈጸመው። ስለዚህ እስጢፋኖስ ተወግሮ ሲሞት በቤተ ክርስቲያን ላይ ትልቅ ስደት ሆነ። ሐዋርያቱ ናቸው እንጂ ያልተንቀሳቀሱት ከኢየሩሳሌም ብዙ ደቀ መዛሙርት ተበትነዋል። ተበትነው የት ሄዱ? ከሐዋርያት በቀር ወደ ይሁዳና ወደ ሰማርያ ሀገሮች ተበተኑ። ተመልከቱት ይሄን ቃል፣ ወደ ይሁዳና ወደ ሰማርያ ሀገሮች ተበተኑ። ለምንድን ነው እነዚህ ሁለት ቦታዎች የተጠቀሱት? ይሁዳና ሰማርያ። ሐዋርያት ሥራ ምዕራፍ 1 ቁጥር 8 ምንድን ነው የሚለው? ምስክሮቼ ትሆናላችሁ። የት? የፈለጋችሁት ቦታ አይደለም የሚለው፣ ቦታዎቹ ተጠቅሰዋል። በኢየሩሳሌም center ኡ እሱ ስለሆነ፣ ከዛስ በይሁዳ። ይሁዳ ማለት ዋና ከተማው ኢየሩሳሌም ሆኖ ሁለት ነገዶች እስራኤል ለሁለት ሲከፈል፣ 10 ነገድና ሁለት ነገድ ሲከፈል ሁለቱን ነገድ ይዞ ዋና ከተማው ኢየሩሳሌም ሆኖ ነው ይሁዳ ማለት። ይሁዳ ማለት እንደምን መሰላችሁ? ልክ አሁን ወለጋ ሲባል ወለጋ የቱ ጋር ነው? ወለጋማ ነቀምት አለች ውስጡ፣ ጃም ምንድን ነው ማላቀውን ጠቀስኩ። ምን ብዬ ነው እዛ ሄድኩት? ሸዋ ብላ አይሻለኝም? እንደዚሁም ሸዋ የቱ ጋር ነው አሁን? ሸዋ እዚህ ጋር አይባልም። በድሮ ነው እሱ። ሸዋ ውስጥ ብዙ እንትን አለ። አዲስ አበባ ዋና ከተማ አለች። ከዛ ዙሪያውን አለ አምቦ ምናምን እንደዚህ ዙሪያውን አለ። እሱ ተጠቃሎ ሰሜን ሸዋ፣ ደቡብ ሸዋ፣ ምስራቅ ሸዋ ምናምን። ስለዚህ ሸዋ ሸዋ ሄጄ ልምጣ አይባልም። ሸዋ የቱ ጋር? ሸዋ ሰፊ ነው። በውስጡ ግን ከተሞች አሉ። ኢየሩሳሌም ከተማ ዋና ከተማ ሆና ይሁዳ ሲባል ግን እነ ቤተልሔም አሉ እዛው ዙሪያ ውስጥ ያሉ። ስለዚህ ወንጌሉ በኢየሩሳሌም ተሰብኳል እስከ ምዕራፍ 7 ድረስ። ምስክሮቼ ትሆናላችሁ የተባለው ደግሞ በይሁዳ በሰማርያ እስከ ምድር ዳርቻ ነው። ስለዚህ ወንጌሉ ከኢየሩሳሌም መውጣት ስለነበረበት እስጢፋኖስ ተወግሮ መሞት ነበረበት። ሌላ መንገድ እግዚአብሔር አጥቶ ነው? እኔ አናማክረው እግዚአብሔርን እንግዲህ መንገድ በዚህ እኮ ብታረግ ኖሮ እንዲጥፍ ብለህ እኮ እንደዚህም ይሆን ነበር አይባልም። ለመንገዱ ፍለጋ የለውም እግዚአብሔር። ስለዚህ እስጢፋኖስ ተወግሮ ሲሞት የተበተኑት ወዴት ሄዱ? ወደ ይሁዳና ወደ ሰማርያ። የምን ፍጻሜ ነው? የምዕራፍ 1 ቁጥር 8 ፍጻሜ ነው። በኢየሩሳሌም ተሰብኳል። ከዛስ በይሁዳ፣ ከዛ በሰማርያ ተበተኑ፣ ወደ ሰማርያ ሄዱ። ወደ ሰማርያ የሄዱት ምን እንዳደረጉ ተመልከቱ። ምዕራፍ 8 ቁጥር 4 የተበተኑትም ቃሉን እየሰበኩ ዞሩ። ፊልጶስም ወደ ሰማርያ ከተማ ወርዶ ክርስቶስን ሰበከላቸው። አያችሁ፣ content ምንድን ነው የሰበከው? ፊልጶስ ሰማርያ ሄዶ ክርስቶስን ነው የሰበከው። ከዚህ ውጭ ሌላ ነገር ሊሰብክ ይችል ነበረው? እድሉ ነበረው? Of course። እንዴት ተሰዶ የመጣ ሰው ነው ይሄ ሰው፣ ሊቀይረው ይችል ነበር። አያችሁ፣ እንደ ጓደኛው እንደ እስጢፋኖስ የማያስገድል ለዘብ ያለ መለስ ያለ አለ አይደል? ሊያደርገው ይችል ነበር። ኢየሩሳሌም የተሰበከውን ክርስቶስን ሰማርያ መጥቶ እሱኑ ክርስቶስን ይሰብክ ነበር። ተሰደዋል፣ አዎ። ተበትነዋል፣ አዎ። ግን ይሰብካሉ። የተበተኑትም የሚለውን ቃል ተመልከቱ። የተበተኑትም ቃሉን እየሰበኩ ዞሩ። ምን ማለት ነው?
አማኝ ተበትኖ ይሰብካል። በስደት ተበትኖ ይሰብካል። የተበተነው እኮ በወንጌል ምክንያት ነው። ስደት ውስጥ የገባው በወንጌል ምክንያት፣ በጠራው የኢየሱስ ስም ምክንያት ነው የተሰደደው። ተሰዶም ግን ሌላ መልእክት የለውም። ለምን? በኢየሱስ የተነካ ፍጥረት ነው። እሱ ነው የሚያወራው። ተሰዶ እሱ ነው ያወራው። ዋጋ አስከፍሎታል ይሄ ስም፣ yes፣ ግን ምን ያደርጋል? እሱ ነው ይናገራል። በተሰደደበት ምድር ላይ አሁን የሰማርያ ሰዎች ሳያዋቸው እርግጠኛ ነኝ እንደዚህ የሚሏቸው ይመስለኛል። ከየት ነው የመጣችሁት? አይተናችሁ አናውቅም። አዳዲስ ሰዎች ናችሁ፣ ጸጉረ ልውጥ ናችሁ እናንተ። ከየት ነው ሲሏቸው፣ ከየት ነበር ንገረው። ለምንድን ነው? እሺ ከየት እንደሆነ ተውት። እሺ ለምንድን ነው የመጣችሁ ሲሏቸው፣ ለምን ነበር ጠፋብኝ፣ እባክህ ልንነግድ ልንነግድ አይደለም፣ ልንማር ልንማር አይደለም ብለው ድንብርብር አይሉም። ኢየሩሳሌም የሰበኩትን ኢየሱስን የተበተኑበት ምድር ላይ ይሰብኩታል። ይሄ ነው የወንጌል ጉልበት። ይሄ ነበር መልእክታቸው። ይሄ ነበር content ኣቸው። አዲስ ከተማ ሲገቡ የማያውቁትን ሕዝብ ሲያገኙ ያንን ሕዝብ እንዴት አድርገው manipulate እንደሚያደርጉት አይደለም የሚያስቡት። በዛ ሕዝብ አማካኝነት እንዴት ተሸጋግረው ጥቅማቸውን እንትን እንደሚያደርጉ አይደለም የሚያስቡት። ሰው ሲያዩ፣ ስጋ ለባሽ ሲያዩ ኢየሱስ የሚል ቃል ካፋቸው ይወጣል። በቃ እሱን ነው የሚሰጧቸው። ሰው ሲያዩ ምን ልቀበለው አይደለም፣ ምን ልስጠው ነው የሚሉት። ይሄ የአማኝ ወግ ነው። ይሄ የአማኝ identity ነው። ተበትነዋል፣ ግን ክርስቶስን ይሰብኩ ነበር። ከዛስ እግዚአብሔር በፊልጶስ እጅ አስገራሚ ታምራቶችን ማድረግ ጀመረ። በተሰደዱበት ምድር በኢየሱስም ሰዎች ይፈወሳሉ፣ ከአጋንንት ነፃ ይወጣሉ። አስደናቂ ነገር ሆነ ሰማርያ ከተማ ውስጥ። እነ ጴጥሮስ የት ናቸው? ኢየሩሳሌም ናቸው። እነ ዮሐንስ እነ ያዕቆብ ኢየሩሳሌም ናቸው። ይሄ ከዲያቆናት አንዱ የነበረው ሰው ነው ፊልጶስ። እንግዲህ ይሄ ምን ያሳያል? ሐዋርያም ይሁን ዲያቆንም ይሁን ኢየሱስን መስበክ ግን ይችላል። ውስብስብ አይደለም። የወንጌል መልእክት ውስብስብ አይደለም። የቀመሰውን ያየውን እውነት መናገር ይችላል። የለበሱት ኃይል ለዲያቆንነት ሲመረጡ መስፈርቱ ምንድን ነበር? በመንፈስ ቅዱስ የተሞሉ አይደለም? መንፈስ ቅዱስ የሞላባቸው አይደለም? ይሄ በመንፈስ ቅዱስ የተሞላ ዲያቆን የነበረው ፊልጶስ በእጁ ታምራት ያደርግ ነበር። እግዚአብሔር ሰዎች ይፈወሱ ነበር፣ ከአጋንንት ነፃ ይወጡ ነበር። ሰማርያ ከተማ ድብልቅልቋ ወጣ። ምስክሮቼ ትሆናላችሁ። የት? በኢየሩሳሌም፣ በይሁዳ፣ በሰማሪያ። የሚቀረው እንግዲህ እስከ ምድር ዳርቻ ነው። እስከ ምድር ዳርቻ የሚለው ለጳውሎስ ተዘጋጅቶለታል። እሱ ለእሱ ተዘጋጅቶለታል። እሱ ገና ተጸልዮለት ልብስ ያዥ ነው፣ ገና ሊለወጥ ነው። እሱ ለእሱ ነው። የእሱ ገና እሱ ከማሙሻ ጋር ታዩታላችሁ። እሱ እኔ አሁን እዚህ እነ ፊልጶስ አካባቢ ነው እንግዲህ ማሳል። ፊልጶስ ሰማርያ ገብቶ እግዚአብሔር በእጁ ታምር እያደረገ ሰዎች ነፃ እየወጡ ከአጋንንት ስራት እየወጡ እያሉ እዛ ከተማ ልክ እንደ እግዚአብሔር የሚታይ አንድ ጠንቋይ ነበረ፣ ሲሞን የሚባል ሰው እያስገረመ የኖረ ስንት ዓመት። በነገራችን ላይ እኔ እሱ ቃል ይገርመኛል። ሰው የሚያስገርም ነበር ይላል። ጠንቋይ ዛሬም ከዚህ ውጭ እንትን የለው፣ ማስገረም ብቻ፣ ዝም ብሎ በቃ ማስገረም። ሰው አይጠቅም፣ ሰው የሆነ ነገር የዘላለም ሕይወት የሚያገኝበት እንትን አያደርግ፣ ዝም ብሎ ማስገረም፣ ኦ እሱ አደገኛ ነው ማስባል ብቻ ነው በቃ። እግዚአብሔር ይገስጸው። ዝም ብሎ ማስገረም እና ዝም ብሎ እያስገረመ የሚኖር ሰውዬ ነበር። እና ሰው እየቀነሰ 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 ሲመጣ እሱ ጋር ለማስጠንቆል የሚመጡ ሰዎች እየቀነሱ እየቀነሱ ሲመጣ ምንድን ነው ሰው ቀነሰ አለ። አልሰማህም እንዲህ አሉት። ምን ከአንተ የበለጠ ተነሳ። ማን የተነሳው? ስሙን አላውቀውም፣ ግን እዚህ ታች ነው፣ አዲስ ነው፣ ገና በቅርብ ነው የመጣው፣ ግን ሰው እንደ ጉድ እየሄደ ነው። ኧረ እባካችሁ። አዎ። እንዴት? እኔ እንጃ እንግዲህ ያንተ አይነት ለየት ይላል፣ የእሱ ለየት ይላል። ወሰራ ዶሮ አይል፣ አያስከፍል፣ ምን አይል ምን ይሄም አልተጻፈም፣ ይሄም አልተጻፈም። ክብር ለእግዚአብሔር ይሁን። እና clear ነው፣ ውስብስብ ያለ ነገር የለውም። ምንም እንትን የሚለው ነገር የለም። ብቻ በእጁ ብዙ ታምራት እየተደረገ ነው። ለዚህ ይሆናል ሰው የቀነሰብህ አሉት። ነው አዎ፣ እኔ ራሴ ሄጄ check አደርጋለሁ። መጣ። ሲመጣ simple ሰው ነው። የተጋረደለት ነገር የለ፣ የሚጫጫስ ነገር የለ፣ ምንም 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 የለም። በቃ ምንም የለም። ክብር ለእግዚአብሔር ይሁን። ምንም አይኑር አይደለ እንዴ? በቃ ምንም እኮ መኖር የለበትም። በቃ ምንም ግርግር አያስፈልግም። ሲያየው simple ሰው ነው። ምንድን ነው አለው። አይ ሰምቼ ነው የመጣሁት። ምኑን ነው የሰማኸው? በእጅህ ታምራት እየተደረገ እንደሆነ ነው ምናምን። አዎ ግን ከእሱ አይደለም የሚጀምረው፣ ከመልእክቴ ብንጀምር አይሻልም አለ። ከመልእክቴ እንጀምር። ምንድን ነው መልእክትህ? እኔ እንደዚህ ነኝ፣ አማኝ ነኝ፣ ተሰደን የመጣ ነው። እዚህም እዛም ያው ነው ኢየሱስ። ስለዚህ በምድር ሁሉ የሚሰበክ ስለሆነ ስለዚህ በሰማርያም ላላችሁ መልእክት አለኝ። ምንድን ነው መልእክትህ? እንደዚህ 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 ነው። አዎ ሰውየው ያቺ ማስገረም እንትኑ ስለተወሰደችበት እዚህም ከተደባለቀ በኋላ ችግር የለም እቀጥለዋለሁ ብሎ አስቦ ነው ያልከውን ሁሉ አምኜሃለሁ አለ። እንግዲህ አስቦ አሁን ያልከውን ሁሉ አምኜሃለሁ ካለ አንድ ሰው በምንድን ነው check የምታደርጉት? አሁን የጤፍ መሰርሰሪያ ታውቋታላችሁ አይደል? ወፍጮ ቤት ያለችው እቺ ብረቷ፣ አሁን በሷ ነጭ ጤፍ ሰርገኛ check ይደረጋል። በሳት ተደርጎ እንደዚህ ብረቷን በሳት አድርጎ እንዲህ ስታመጡት ነጭ ነው፣ እንዲህ ስታመጡት ጥቁር ነው፣ እንዲህ ስታመጡት ሰርገኛ እንደዚህ ይባላል። አሁን አንድ ሰው አመንኩ ካለ በምንድን ነው የምታውቁት? እንግዲህ ያው ሲኖር ነው እንግዲህ የሚገለጠው። አምኛለሁ የምትለውን አምኛለሁ፣ በቃ አምኛለሁ። የዚህ ደግሞ እንዴት ፈጠነ አለና የሚገርም ነው። ለማንኛውም okay አምኛለሁ ካለ እንግዲህ ሌላ ምንም it's very subjective። አምኛለሁ ካለ ምንድን ነው የማደርገው? አምናለሁ፣ አዎ አምኛለሁ፣ መጠመቅም እፈልጋለሁ። ኧረ እባክህ አዎ፣ ጥምቀትም እንዳለ ሰምተሃል? ኧረ ሙሉውን ነው የተነገረኝ፣ እኔ እጠመቃለሁ አለ። ትጠመቃለህ? አዎ፣ okay ተጠመቅ። ተጠመቀ ሁሉ። ልክ ተጠምቆ እንደወጣ እነ ጴጥሮስ እነ ዮሐንስ ከኢየሩሳሌም ይህንን ነገር ሰምተው መጡ። ይሄ በእስጢፋኖስ በፊልጶስ እጅ የሚደረገውን ተአምርና የሚሰበከውን ወንጌል እስቲ check እናድርግ፣ የኢየሩሳሌም ወንጌል ነው የሚሰበከው ወይስ ሌላ ነው ብለው መጡና አገኙት። አንተ ባለፈው ለዲያቆንነት የተመረጥከው አይደለም እንዴ አሉት። አዎ። ይገርማል። ዲያቆንም እንደዚህ ያደርጋል። እንግዲህ ቢሆን ነው። ያኔ ስትመርጡኝ ትዝ ይላችኋል መስፈርቱ ምን እንደነበረ? ምንድን ነው? መንፈስ የሞላበት። ኦ ልክ ነህ፣ አልረሳኸውም። አዎ። ሌላስ? ጥበብ የሞላበት። ሌላስ? መልካም ምስክርነት ያለው። እና ሶስቱንም አልፈን የተመረጥከው? ሶስቱንም አልፌ ነው። ከዛ እንዴት ሆነ? ከዛ ያው አንደኛው እስጢፋኖስ፣ አንደኛው እኔ ነበርኩ። እስጢፋኖስ ያው እንግዲህ እንደምታውቁት መስዋዕት ሆኗል። እና አንተም የእሱም እድል ቢገጥም እንትን ልትል ነው? አዎ፣ ወንጌል እንደዛ ያስተማረችውን እንደዛ አይደለም። የሚገርም ሰው ነው። የሚገርም ነው። እና ምን ምን ሆነ? ይሄው እነዚህ ሰዎች አመኑ፣ እነዚህ ሰዎች ተጠመቁ፣ እነዚህ ሰዎች እንደዚህ ምናምን ሪፖርት አቀረበላቸው። የሚገርም ነው። ያው ነው፣ check አደረጉ። በቃ ያው የኢየሩሳሌሙ ክርስቶስ ነው የሚሰበከው፣ የኢየሩሳሌሙ ወንጌል ነው፣ የኢየሩሳሌሙ ታምራት ነው፣ የኢየሩሳሌሙ ነው። ስለዚህ በጣም ጥሩ ነው። Go ahead፣ በጣም ጥሩ ነው፣ በርታ፣ ጥሩ ነው። ግን አንድ ነገር ይቀራል አላቸው። ምን? ብትጸልዩላቸው ደስ ይለኛል፣ መንፈስ ቅዱስ እንዲሞሉ ብትጸልዩላቸው ደስ ይለኛል ነው። አዎ okay፣ እንጸልይላቸው። እሺ ተጠሩ። እነዛ የቤተክርስቲያን አባላት ተሰበሰቡ፣ ተጸለየላቸው፣ በመንፈስ ቅዱስ ተሞሉ። ሁሉም ሐሴት አደረገ፣ ደስ አለው። ይሄን ማን ያያል? ያ አስገራሚ ጠንቋይ ሲሞን ልክ ሲያይ መጣበት። በቃ ይሄ ታዋቂነቱን ማስጠብቆ መቀጠል ምናምን መጣበት። ከዛ ምን ይላቸዋል እነ ዮሐንስ? ሳትሄዱ አንድ ጥያቄ አለኝ። ምን? ይሄ አሁን እናንተ ያደረጋችሁትን እኔም ባረገው ደስ ይለኛል። ማለት በምን መልኩ? ማለት እኔ ስጠነቁል ያስቀመጥኩት ብዙ ብር አለ አለ። አምኛለሁ፣ ተጠምቄያለሁ፣ ግን ፍራንኩ እንደተቀመጠ ነው አለ። እና ምን ልታረገው አሰብክ? ያው ለእናንተ ልስጣችሁና ይሄ እናንተ ገና እጃችሁን እንዲህ ስጭኑበት ታታታታ የሚያስብለውን ነገር እናንተ በጅምላ እኔ በችርቻሮ ብንይዘው ምን ይሻላችኋል? ምን ይመስላችኋል ብሎ ቁጭ አለ። Counterfeit አያችሁ። ይኸው ሐዋርያት ሥራ መጽሐፍ ውስጥ በጣም የሚገርመኝ genuine ነገር እንዳለ fake ደግሞ አለ። አሁን እናንተ በቅንነት ስትመለከቱት ይሄ የሲሞንን ጥያቄ እጄን የምጭንበት ሰው መንፈስ ቅዱስ እንዲሞላ ፍራንክ ልስጣችሁ ብሎ መጠየቅ እንደው ምናልባት ፍራንክ ልስጣችሁ ማለቱ ነው እንጂ ክፋቱ እጅ የሚጭንበት ሰው መንፈስ ቅዱስ ቢሞላ ምን ጥፋት አለው፣ ምን ክፋት አለው ልትሉ ትችላላችሁ እናንተ የአሁን አማኞች፣ እናንተ ጥሩዎች ስለሆናችሁ። ጴጥሮስ ግን እንደዚህ አይደለም treat ያደረገው ሰውየው። እንግዲህ ጴጥሮስ discern ያደረገውንና የተረዳውን ነገር አሁን እኛ አናውቅም። እሱ ግን በእርግጠኛነት ምን አለ? ሂድ አንተ ገንዘብህን ምን አለ ጥፋ ነው ያለው። ለምን እንዲህ harsh ሆነበት? I don't know። ቅድም ሲጀምር ነግሬያችኋለሁ። እኔ የማላውቀው ብዙ ነገር አለ። I don't know። ለምን harsh ሆነበት? I don't know። እሱ ያውቃል። በቃ ራሱ ይጠየቅ። መንፈስ ቅዱስ እኔ እጄን ስጭንበት መንፈስ ቅዱስ ይሞላ ባለ አሁን ይሄ ክፉ ክፋት ነው ልትሉ ትችላላችሁ። ቢሆን ነው፣ ቢሆን ነው። ሰውየው የእግዚአብሔርን ነፃ ስጦታ፣ መንፈስ ቅዱስ ስጦታ ማለት ነው። የእግዚአብሔርን ነፃ ስጦታ በገንዘብ ልታገኝ ወይም በገንዘብ እንግዲህ ከነሱ በገንዘብ ተቀብሎ በነፃ የሚሰጥ ይመስላችኋል ለመጣው ሰው? እኔም በዚህ አላመጣሁትም እያለ ሊመልስ እኮ ትቀልዳለህ እንዴ ሂድ እያለ ሊመልስ እኮ። ታዲያ ይሄ ነጋዴ ነው። እና ብር አለ ያስቀመጥኩት ልስጣችሁና እኔ እጄን የምጭንበት ሰው ታታታታታ ይበል አይበል አለው ጴጥሮስ። አይበል፣ በገንዘብማ አይበል፣ አንተም ገንዘብህም ሂድ ጥፋ። የእግዚአብሔርን ነፃ ስጦታ በገንዘብ ልታገኝ አስበሃልና ክፉ መርዝ፣ መራራ መርዝ ውስጥ ያለው ሁሉ አለ። እንግዲህ ይሄን ያህል discern ካደረገ እኔ አሁን ተነስቼ ጴጥሮስ ግን ልክ አይደለም በሽቆ ነው እንዴ ልል አልችልም። በሽቆ አይደለም፣ discern አድርጎ አያችሁ፣ clear መሆን ነበረባት ቤተ ክርስቲያን። ከእንደዚህ አይነት አደናጋሪ ልምምዶች መጽዳት ነበረባት። እነሱ guard የሚያደርጉት ከውጭ የሚመጣውን ነገር ብቻ፣ ውስጥም የሚነሳውን ነገር።
ከውስጥም የሚነሳውን ጤነኛ ያልሆነ ልምምድ፣ ይሄ ክርስቶስን focus የማያደርግ፣ የመስቀሉን ኃይል የማይገልጥ፣ የእግዚአብሔርን የዘላለም እቅድ የማይገልጡ ነገሮችን ገለል ማድረግ ስለነበረባቸው ጴጥሮስ በጣም harsh ሆኗል። እዚህ ቦታ ላይ no አለው። በቃ ሂድ ሂድ፣ አንተም ገንዘብህም ጥፋ፣ እግዚአብሔርን ነጻ ስቶ በገንዘብ ልታገኝ አስበሃልና ሂድ ጥፋ። መራራ ክፋት በልብህ ሞልቶ አያለሁኛል። መጨረሻ ላይ እስቲ ንስሐ ግቡልኝ አይነት ነገር አለ። ጸልዩ እስቲ እንደው እግዚአብሔር ይቅር ካለኝ ምናምን። ሂድ ራስህ ንስሐ ግባ። እኔ ለአንተ ንስሐ ምገባል? ከዛስ እንግዲህ አሁን በፊልጶስ ቦታ ሆናችሁ አስቡት። ሐዋርያቱ ከኢየሩሳሌም መጥተዋል። ቀኝ እጃቸውን ሰጥተውታል። Go ahead፣ በጣም በጣም ጥሩ ነው ያለው። አንተና በዚች ያለች ማህበር በጣም ጤነኛ መንገድ ውስጥ ነው ያላችሁት። ትክክለኛውን ክርስቶስን ነው የምትሰብኩት። ቀጥል፣ በርታ። ይሄም ደግሞ የማይሆን አሰራር ደግሞ ሊለክፍህ ነበረ መሀል ገብቶ፣ እሱንም እግዚአብሔር አጽድቶልሃል። እግዚአብሔር ይመስገን፣ በርታ በርታ በርታ፣ ቻው ቻው ተባብለው ሌሎች ሀገሮችን ደግሞ ጎብኝተው ወደ ኢየሩሳሌም ሊመለሱ ሄዱ ይላል። አሁን ፊልጶስ በዚህ ሰዓት ምን የሚል ይመስላችኋል? Bravo፣ እግዚአብሔር ይባረክ፣ በጣም ደስ የሚል ነው። ሐዋርያቱም ቀኝ እጃቸውን ሰጥተውኛል፣ መስክረውልኛል። እንዲህ አይነት revival ውስጥ ነው ያለሁት። በቃ ጌታ ከኔ ጋር ነው። ይህም ጠንቋይ ተዋርዷል። ከዚህ በኋላ ድርሽ አይልም። እግዚአብሔር ይባረክ እያለ ባለበት ሰዓት የጌታ መልአክ መጥቶ ተነሳ አለው ይላል። ከ revival ውስጥ ምዕራፍ 8 ቁጥር 26 የጌታ መልአክ ፊልጶስ ተነስተህ በደቡብ በኩል ከኢየሩሳሌም ወደ ጋዛ ወደሚያወርደው ምድረ በዳ ወደሆነ መንገድ ሂድ አለው። ከ revival ውስጥ ወደ ምድረ በዳ ከፈለገ እግዚአብሔር። ከሞቀ ህብረት ውስጥ፣ ደስ ከሚል ህብረት ውስጥ፣ ካደግንበት፣ ከታነጽንበት፣ ካገለገልንበት፣ ከተገለገልንበት ህብረት ውስጥ እንደዚህ አይነት አመራር አለው እግዚአብሔር። ከፈለገ ማን ይከለክለዋል? ሉዓላዊ ነው እግዚአብሔር። መዓት ሰው ከማገልገል አንድ ጥቁር ኢትዮጵያዊ ለማገልገል እግዚአብሔር ያንቀሳቅሳል። ከፈለገ ማን ይከለክለዋል? በዚህ በሐዋርያት ሥራ ምዕራፍ 8 ውስጥ በጣም የሚገርመኝ ነገር እግዚአብሔር ለአንድ ነፍስ ያለው value፣ ለአንድ ኢትዮጵያዊ ያለው value፣ እግዚአብሔር revival ውስጥ ነው ያለው ፊልጶስ። በጣም ደስ የሚል አገልግሎት ነው። ሐዋርያቱ መስክረውለታል። መልአክ ልኮ ግን ምን ይለዋል? ተነስ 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 ተነስ። ወዴት ነው የምነሳው? በጋዛ በኩል ወደ ምድረ በዳ። ከ revival ወደ ምድረ በዳ። አዎ ተነስ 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 ተነስ። ለምን? እዛ ደግሞ አገልግሎት የምትሰጠው ሰው አለ ማለት። እስቲ እዚህ አሁን ወደ ስንት ሺህ ሆነውልኛል። እዛ ስንት ነው? አንድ ለአንድ ነው የሚሄደው። አዎ እግዚአብሔር እንደዚህ ያንቀሳቅሳል። አዎ graduate ስታደርጉ የት ይሆን እግዚአብሔር የሚያንቀሳቅሳችሁ? I don't know፣ አላቅም። ከማን ጋር ሊያገናኛችሁ ሊሆን ይችላል? አላቅም። ከአንድ ሰው ጋር ከፈለገ እግዚአብሔር። ሐዋርያቱ እንደዚህ ነበር ያገለገሉት። Revival ውስጥ ካሉበት ሁኔታ ውስጥ እግዚአብሔር ያነሳና አንድ ሰው ወደ ማገልገል ይልካቸው ነበር። ወንጌል እንደዚህ ነው። አንድ ሰው፣ አንድ ምስኪን ሰው፣ እናንተን የሚጠብቅ አንድ ሰው ሊኖር ይችላል። ለምን? ምስክሮች ናቸው። ምስክሮቼ ትሆናላችሁ። እግዚአብሔር ከዚህ ውጪ ሌላ ምንም የሚያስበው ነገር የለም በእኛ ህይወት ውስጥ። Profession ኣችንስ ይጠቀምበታል እግዚአብሔር እሱን። የተማርነውን የለፋነውስ በደንብ ይጠቀምበታል እግዚአብሔር እሱን። እኔ እኮ ለሀገሬ ሰርቼ እሱንም እግዚአብሔር ይጠቀምበታል። ምንም ጥያቄ የለም። በሱ ውስጥ ነው እግዚአብሔር የሚሰራው። ግን እኮ ደስ የሚለኝ እኔ እኮ በቃ ከኔ batch ኦች ጋር ተመሳሳይ feeling ምናምን ካላቸው ሰዎች ጋር ምናምን እኮ ባሳልፍ ነው። አይ ሁሌ እንደሱ አይሆንም። ሁሌ እንደሱ አይሆንም። ፊልጶስ እንደዛ ነበረ የነበረው። ግን አንድ ሰው እየታገለግላለ ብሎ አንቀሳቀሰ። ከዛስ ልክ እሱን እንዳንቀሳቀሰ የጌታ መልአክ አንድ ኢትዮጵያዊ ጃንደረባ ከኢትዮጵያ ተነስቶ ኢየሩሳሌም ሄዶ ሰግዶ እየተመለሰ ወደ ሀገሩ እየመጣ ነው ያለው። አሁን እኔ እንግዲህ የሚገርመኝ እንደዚህ ነው። ሐዋርያት ሥራ መጽሐፍ ውስጥ ብዙ ሰው ተገጣጥሟል። ምዕራፍ 2 ላይ ጴጥሮስና እነዛ ለበዓለ 50 የመጡት ሰዎች፣ ምዕራፍ 3 ላይ ይሄ ቤተ መቅደስ በራፍ ላይ ሰውነቱ የማይሰራለት ሰውዬና ጴጥሮስና ዮሐንስ፣ ምዕራፍ 6 ላይ፣ ምዕራፍ 7 ላይ፣ ምዕራፍ 8 እያላችሁ ስትመጡ እንደዚህ ሰዎችን እነ ቆርኔሌዎስንና እነ ጴጥሮስን ምናምን እንደዚህ ብቻ ያገናኛል። የሚመሰክሩ ሰዎች አሉ፣ የሚመሰክርላቸው ሰዎች አሉ። የሚመሰክር አለ፣ የሚመሰክርለት ያገናኛቸዋል። እንደዚህ አሁን እዚህ ጋር እግዚአብሔር ከሰማይ ሲመለከተው ይሄ ኢትዮጵያዊ ጃንደረባ ይደክማል፣ እየተመላለሰ እየመጣ ይሄዳል፣ እየመጣ ይሄዳል፣ ሰግዶ ይመለሳል። እንግዲህ ያኔ እስራኤልና ኢትዮጵያ ግንኙነት ነበራቸው ብለን እናስባለን። የአይሁድን እምነት የመከተል ወይ የአይሁድን አምላክ የማምለክ አይነት ነገር ነበራት ማለት ነው ኢትዮጵያ ሊሆን ይችላል። ብቻ እየሄደ ይመላለሳል። ይሄ ሰውዬ ድካም ጨረሰ ያለ ይመስለኛል እግዚአብሔር ከሰማይ ተመልክቶ። አሁን እችን መመላለሱን አይቼ አላጸድቀው ነገር እንኪያስ ልጄ በከንቱ ሞተ ሊሆን ነው። በጌቴሴማኒ ብትወድስ እቺ ጽዋ ከኔ ትለፍ ሲለው ለምንድን ነው ያቺ ጽዋ ከሱ ያላለፈችው? ያቺ ጽዋ ከሱ ካለፈች የሰው ልጅ መዳኛ የለው።
ስለዚህ እዛ ጋር የጨከነ እግዚአብሔር በኢየሱስ ክርስቶስ ብቻ ከሆነ ሰው የሚድነው ይሄን ሰውዬ መመላለሱን አይቶ እንግዲህ አያድነው። ስለዚህ ምን መሆን አለበት? የሚመሰክርለት ሰው ያስፈልጋል። ምስክሮቼ ትሆናላችሁ ከተባሉት ውስጥ ደግሞ አንዱ ፊልጶስ ነው። Revival ውስጥ ነው ያለው። በጣም ብዙ ሰው እያገለገለ ነው። ግን የፈለገ ቢሆን ኢትዮጵያዊ ጃንደረባ መዳን ስላለበት ወደ እሱ አንቀሳቀሰውና እሱን እንዲያገኘው አደረገ። ልክ ቦታው ላይ ሲደርስ ማንም የለም፣ ማንም የለም። ግን stand by ነው ፊልጶስ፣ እየጠበቀ ነው። I'm sure አጋንንት አይደለም መቼም ከዛ revival ውስጥ ያስወጣኝ፣ የጌታ መልአክ ነው። እሱን discern አድርጌያለሁ። የጌታ መልአክ እንዳዋራኝ እርግጠኛ ነኝ። ግን ዞሮ ዞሮ ማንም የለም። Anyway እኔ መታዘዝ ነው የኔ ድርሻ። ልክ አብርሃም ውጣ እንደተባለው ነው አሁን እሱም የወጣው። ስለዚህ በቃ አባቴ አብርሃምም ታዞ ወጥቷል። እኔም የእሱ መንፈስ ነው ያለው በእኔ ላይ፣ ወጥቻለሁ፣ እጠብቃለሁ አለ። እየጠበቀ እያለ ኢትዮጵያዊ ጃንደረባ ሰግዶ ሲመለስ መንገድ ላይ አየው። መንፈስ ይላል፣ መንፈስ ቅረብና ከዚህ ሰውዬ ጋር ተገናኝ አለው ይላል። መጀመሪያ መልአክ ነው ያናገረው። አሁን ደግሞ መንፈስ ሂድ ሂድ አናግረዋል። ከምን እንደሚጀምር የጠፋበት ይመስለኛል። አሁን አይተዋወቁም። ገና ሲያየው ራሱ በኢየሱስ ክርስቶስ ስም ጥቁር ነው ሊል ይችላል። አልተጻፈም ግን ሊል ይችላል። ምክንያቱም እንትን ነዋ፣ barriers አሉ። ይሄ ሰውዬ አይሁዳዊ ነው፣ ይሄ ኢትዮጵያዊ ነው። እንግዲህ የ color ምናምን ሁሉ እንትን አለ። ገና ለጥቁር ነው የተንቀሳቀስኩት ሊል ይችላል። ከእሳት ውስጥ፣ ከ revival ውስጥ፣ ምን ከመሰለ እንትን ውስጥ፣ ከ fellowship ውስጥ ለዚህ ሰውዬ እንደው ይገባው ይሆን? ከምን ልጀምር? ምን ቢሉት ነው አሁን የሚገባው ብሎ ሁሉ ሊጨነቅ ይችላል። ልክ ሲያየው አጠገቡ ሲደርስ ሰረገላ ላይ ተቀምጧል ሰውየው። በዛን ሰዓት ሰውየው በሰረገላ ተቀምጦ፣ ያው means of transportation ኑ plane ምናምን የለም እንግዲህ፣ ሰረገላም እኮ ያለው ነው። በጣም እኮ ሀብታም ነው ይሄንን የሚያደርገው፣ ባለስልጣን ነው የሚያደርገው። ሌላው በእግሩ ነው የሚኳትነው። ስለዚህ አሁን ይሄ ሰውዬ በሰረገላ ሲያየው ምን ሊል ይችላል? ባለ ሰረገላም ነው ሊል ይችላል። ባለ ሰረገላ ማናገር ማለት በአሁን ዘመን፣ የዛን ዘመን ሰረገላ የአሁን ዘመን equivalent ምን እንደሆነ ሳጠና መጽሐፍ ምን ይላል? የአሁን ዘመን የግል ጀት ማለት ነው። የግል ጀት ያለውን ሰውዬ አቁሞ እንደመመስከር ማለት ነው። ትመሰክራለህ? የግል ጀት፣ የግል ጀት፣ ቆይ አንዴ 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 አውርዳ አቁማትና ጀቷን እንደማለት ነው። It's very tough። አያችሁ፣ ምስክሮቼ ትሆናላችሁ ሲል የግል ጀት ላለው ሰውም እንደማለት ነው እንግዲህ። ስለዚህ በሰረገላ ነው የሚመጣው ሰውየው እና ገና እሱን ሲያይ shock ሊያደርግ ይችላል። ለተሳሳተ ሰው ነው ዛሬ ሊል ይችላል። ፊልጶስ ኢትዮጵያዊውን ጃንደረባ ስለ ክርስቶስ እንዳይሰብከው ሊያግድ የሚችል ስድስት ሰባት barriers አይቻለሁ እዚህ ሐዋርያ ሥራ ምዕራፍ 8 ላይ። እንዴት አልፎ ሰበከ እያልኳቸው፣ እንዴት ይሄን አለፈው? ጥቁርነቱ ራሱ፣ ወንጌል ለጥቁር ይሰበካል አይሰበክም የሚለው ማወቁ ራሱ አስደናቂ ነው። አያችሁ፣ ስጋ ለለበሰ ሁሉ እንደሚሰበክ ስላወቀ ነው። ልክ ይሄም ይገባል እግዚአብሔር መንግስት ውስጥ ብሎ ስላመነ ነው ገና ሲያየው። ሌላስ እያነበበ ነው ሰውየው። የኢሳይያስን መጽሐፍ እንደዚህ ተርትሮ ጮክ ተብሎ ነው የሚነበበው በዛን ጊዜ። እና ሰውየው ጮክ ብሎ ያነባል። ጮክ ብሎ ሲያነብ እንግዲህ ስለገባው አይደለም፣ ባይገባውም ዝም ብሎ ጮክ ብሎ ያነባል። በሸላቾቹ ፊት ዝም እንደሚል በግ አፉን አልከፈተም የሚለው ኢሳይያስ 53 ነው ደግሞ የገለጠው። የእድለኛነቱ ብዛት ደግሞ ሰውየው። ኢሳይያስ 53 እኮ ኢየሱስ መስቀል ላይ ማለት ነው። እና እሱን ገልጦ ያነባዋል። ግን still አልገባውም ስለማን እንደሚያወራ እና ገልጦ ያነባዋል። ስለዚህ ልክ ሲደርስ አሁን ፊልጶስ ጮክ ብሎ በሸላቾቹ ፊት ዝም እንደሚል በግ አፉን አልከፈተም አልከፈተም እያለ ሲያነብ ምን ሊል ይችላል? ያነባል። የተማረ የተመራመረ ነው፣ ኮሌጅ የበጠሰ ነው፣ እንዴት አድርጌ ነው የምሰብከው ይሄን ሰውዬ አላለም። የተማረ የተመራመረም ይሰበካል። ክብር ለእግዚአብሔር ይሁን። አያችሁ፣ ወንጌሉ ለተማረም ይሰበካል፣ ለሚያነብም ይሰበካል። ያነበበ እንደሆነ check ይደረጋ እኮ ነው ያለው። ስለ ማን ይሁን ስለ ማን ያውራ ያውቃል። ካወቀ ጥሩ ነው፣ ግን እስቲ check ላድርገዋል። ልክ አጠገቡ ሲደርስ በውኑ የምታነበውን ታውቀዋለህ፣ ታስተውለዋለህን አለው። አሁን ለዚህ መልስ ይህ ኢትዮጵያዊ ጃንደረባ ምን ሊል ይችላል? እናንተ ነጮች ሰው ትደፍራላችሁ፣ ሰው ትደፍራላችሁ፣ ሰው ትደፍራላችሁ። እንተዋወቃለን አሁን እኔ እናንተ። እስቲ አሁን ዘለህ የምታነበውን ታስተውለዋለህን ከማለት እንደምን አደርክ አይቀድምም? የት ታቀኛለህ ቢለውስ ቢለውስ ነው ያልኩት። ቢለውስ approach ኡ ነው በጣም የገረመኝ። ይሄ ምንድን ነው የሚያሳየው? ያንብብ።